ሰላም፣ እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። እስቲ ማዘርዬ ምንድን ነው የሚሉ? አረገዝኩ እያሉ ነው። በዚህ እድሜዎት ማዘር አያፍሩ? እባክዎት፣ ኧረ እባክዎት ማዘር፣ እስቲ አረገዝኩ እያሉ ምን እንደሚሉ እስቲ እንስማቸው።
ውዶች፣ ያልጠበቅኩት ያላሰብኩት ነገር ተከስቷል። ይኸው ምንድን ነው እንግዲህ ያው እርጉዝ ነች ተብያለሁኝ። አራተኛ ወሬ ነው። በጣም ሾክኛለሁ፣ ደንግጫለሁ። እንግዲህ ያው ትክክል ነው ካለ ወንድ አይረገዝም። እንግዲህ ያው ተረግዟል። እንግዲህ ያው የአንድ ቀን ስህተት የዘላለም ጸጸት ይባላል አይደለ? ስለዚህ ያው አርግዣለሁ። እኔ ወላድ ነኝ እንደምታውቁት። እንግዲህ በስተልጅና እንግዲህ ለምን እንደሰጠኝ ልጅ እግዚአብሔር ያውቃል። እንግዲህ ምናልባት ለበጎ ሊሆን ይችላል። ስለዚህ ያው አላስወርድም አልኳቸው። እነሱም ደስ አላቸው። እንደውም ይሄ ታሪካዊ ነገር ነው ምናምን አሉ። በቃ አሁን ለወልደው ነው ልጁን ማለት ነው። ስለዚህ ያው የወሬ ስልቾች እንግዲህ share comment, share comment አለ አይደለ? የምትወዱት ጥብስ ጥብስ ወሬ ጥብስ ጥብስ ቀርቦላችኋል። አሁን እንደዛ ካላሉ እኮ የለም እውቅና የለም እኮ፣ መታወቅ የለም እኮ።
ማዘር እየቀለዱ ነው። አስደነገጡን እኮ ወይኔ። በዚህ እድሜት እንዴት ሊያረግዙ ይችላሉ? የአንድ ቀን ስህተት ምናምን ስትሉ ደግሞ በቃ ሌላ ታሪክ የመሰለ tip ማያልፈው አስተናጋጅ።
አስፈላጊ አይደለም ግን እኔ transfer ላድርጋ፣ እንትን አልያዝኩም፣ ደግሞ cash አልያዝኩም። Transfer
እንደ ሆቴል እየሰራ transfer አቁመናል።
መቼ ነው ያቆማችሁ?
Transfer ጊዜ እዚህ ሂሳብ እዚህ ከተልኛል፣ እዛ እዚህ ከተልኛል፣ እዛ ኪሳራ።
አያውቅም ማለት ከባድ ሆኗል ማለት ነው። ደግሞ እንትን tip ምናምን አትቀበሉ ይባላል። ደሞዛችሁ አሪፍ ነው ምናምን ይባላል። አይ tip አትቀበሉ ይባላል።
ማን ያለው?
ማናጀሩን እኮ አውቀዋለሁ።
እዚህ ሆቴል tip እንደማይሰጥ ታውቃለህ?
አዎ፣ ምንድን ነው የምትለው አንተ? እንዴ ጉቦ ለምደሃል አንተ? ምንድን ነው?
ፊትን አሳምረህ
ችግር በግቢ አላችሁ እንደዚህ አንዳንድ አስተናጋጆች በየሆቴሉ። እባካችሁን ሰው tip መስጠት ካልፈለገ በቃ አይሰጥም።
ቀበሌ፣ ሬጅስትራር፣ ገቢዎች፣ ኢሚግሬሽን፣ ንግድ ባንክ ያሉ ሰዎች መመሳሰላቸው፣ ኧረ መመሳሰላቸው፣ ከዩኒቨርሲቲ ሬጅስትራር እንደው መድኃኔዓለም ገላገልከኝ። ውይ ከነዛ ግን ጫ password አልሰጥም፣ የራስሽ ጉዳይ። እንዴት ጩኸታቸው ራሱ እንዴት እንደሚያደርግ ተገላገልኩ ስል ቀበሌ መታወቂያ ለማውጣት ለሊት የተነሳው ይኸው አለው እስካሁን አለው። እነሱን ደግሞ ተገላገልኩ ስል የኢሚግሬሽን ዘበኞች እንዴት እንዴት ነው ሰው የሚያደርጉት? እንስሳ ነው እንዴ ሰው? እንስሳ ነው እንዴ ሰው እንዴ? በስመ አብ ጎሽ እየተባለ እንዳህያ በቃ እሱን ደግሞ ተገላገልኩ ስትሉ ደግሞ ገቢዎች እስኪ እስኪ ምንድን ነው እንደዚህ መመሳሰል? እሺ በቃ የእሱ ያገረው ልቻለው ስል ደግሞ ንግድ ባንክ እንዴት እንዴት ነው የሚያደርጋቸው? ሰው ተሰልፏል እኮ አይደል? በወረፋ ነው everything የሚሆነው። ስራችሁን ለመስራት መሰለኝ የተቀመጣችሁ እዛ ቦታ ላይ system የለም። ማነው አንድ አይነት ቋንቋ ያስተማራችሁ? ምንድን ነው system? What system? ሁሉም ጋር system የለም። ሁሉም ጋር መገላበጥ፣ ሁሉም ጋር ማስቲካ። ኧረ በእግዚአብሔር መረረ በቃ እንዴ 2018 ገብቷል። ተለወጡ። ሀይ።
እውነታውን ነው። የአብዛኛው ኢትዮጵያዊ የልብ ልቡን ነው ያወራችሁ። አሰቃያችሁን እኮ፣ የት እንሂድላችሁ እንግዲህ። እሺ እኛ ቀበሌ፣ registration፣ ፓስፖርት ቦታ፣ ኢሚግሬሽን፣ በቃ ሁሉም ቦታ አሰቃያችሁን እኮ፣ እባካችሁን አድቡ። ሀርዲ ተመልሳለች። እስቲ እንያት። ይሄ ልጅ ነው የበፊቱ አርዲ ሲሰራ የነበረው ይሄ ልጅ ነው። ይሄ ልጅ የምትሉ ውስጥ የምታውቁ comment ላይ እስቲ አስቀምጡልኝ።
ምን እንዳገኘው ማመናችሁ ማለት ጎበዝ ናችሁ። በጣም ጎበዝ። እርጉም ነው ምናምን ባይ ወይ ይሄ ምን ነበር ወይ በራሩ ወይስ ምንድን ነበር የሚባሉት?
እርጉም። ማማ ኢትዮጵያ እርጉም አላለችም። ወይኔ ማማ ኢትዮጵያ እርጉም አለች እኮ፣ እርግብን እርጉም አለች። እሺ የት እንሂድ? አይ በቃ ውጭ ወጣን ብላችሁ የምትቀብጡ አንዳንድ ሴቶች ግን እባካችሁን አድቡ፣ እባካችሁ እባካችሁ።
የድሃ ድሃ ማለት የአስር ድሃ ድሃ ማለት ለአቅመ አዳም ደርሶ ሚስት የሌለው ሰው ነው። እውነቴን ነው የምላችሁ። ወየው።
እውነቱን ነው። ማግባት ካልቻለ ያ ሰው ምንድን ነው? በቃ የአስር ድሃ ድሃ ነው። በቃ ያ ሰው ሌላ ምንም ሊል አይችልም።
የባህልን አንጀት ከሱ ውስጥ ነው የምናውቀው።
አስባችሁታል? እንዴት እንዴት
Prank ላይ ያደረጉት ነው።
አስር ዶሮ በማሻገር ብር እንደሚገኝ ታውቃላችሁ? ዛሬ በኢትዮጵያ ትልቁ የሆነ የቴሌግራም gaming platform ሁሉ ጌምስ ዶሮን በማሻገር ከስንት ብር እያሸለመ እንደሚገኝ ታውቃላችሁ? 5 ሚሊዮን ብር እያሸለመ ይገኛል። ይኸውላችሁ bio ኣችን ላይ ያለ እየገባችሁ እየተጫወታችሁ
By the way By the way ይሄ ማስታወቂያ በጣም ቁማር ነው። Betting ነው እያስታወቁ ያሉት እና የምትደረገው 5 ሚሊዮን በ5 ብር አበላም ይሄ ነገር ላይ ያለው ብትበላም ትበላለህ። ተው።
የአንጀቱ ባለቤት ራሱ ያንሳል።
ተጫወቱበት፣ እግዚአብሔርን ተጫወቱበት። ነፍሳቸው አይማርም። እስቲ ከፌስቡክ ላይ እናንብብ እስቲ። ታማኝ ባል ሚስቱን ይዞ ይዞራችሁ እንደዚህ ሰው
የራቆት ፎቶ ይዛብ ነው።
ይህ ልጅ የሚያቀርባቸው ነገሮች በቃ እግዚአብሔር ሆይ። ደግሞ commentator comment የሚጽፉ ሰዎች ኧረ እባካችሁን አድጉ፣ ኧረ እባካችሁን በስመ አብ እንዲህ አይጻፍም እኮ ሰው ይሰማዋል ተብሎ ይታሰባል። እንግዲህ ዛሬ ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ subscribe በማድረግ የዩቲዩብ ቻናል አበረታቱ። አመሰግናለሁ።